ባለፉት 3 ዓመታት በሀገር አቀፍ የ12ኛ ክፍል ፈተና የተስተዋለው የውጤት መዋዠቅ የሀገሪቱ የትምህርት ስርዓት ምን ያህል ፈተና ላይ እንደነበር የሚያሳይ መሆኑ ይነሳል። ይሁንና ፈተናዎቹን ለመሻገርና በዘርፉ ስር ነቀል ለውጥ ለማምጣት የተለያዩ እርምጃዎች ሲወሰዱ ቆይተዋል። በዚህም ሳቢያ በዘንድሮ ሀገር አቀፍ የ12ኛ ክፍል ፈተና የተሻለ ውጤት ይመጣል በሚልም እምነት ተጥሏል። ይህ እንዲሳካም የተለያዩ ቅድመ ዝግጅቶች እየተደረጉ ሲሆን፣ በኦሮሚያ ክልል ለተማሪዎች ተጨማሪ እገዛዎችን በመስጠት ለፈተናው እንዲዘጋጁ እየተደረገ ነው። በምዕራብ ሸዋ ዞን ደንዲ ወረዳ ፋና ቴሌቪዥን ያነጋገራቸው የግንጪ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪዎችም ይህንኑ ገልጸውልናል።
ሁላችንም motivation አለን። ደግሞ የኛው motivation አንደኛውን አንደኛውን በመተጋገዝና አስተማሪውንም እኛ motivate ለማድረግ ይሞክራል ማለት ነው። በዚህ ሁኔታ ላይ ደግሞ እኛ ሁላችንም በአንድነት አብሮ በማጥናትና ጥያቄ ካለ እንኳን ጥያቄ አብሮ በመስራት ልምድ share የተደራረገን ነው የምናጠናው።
አስተማሪዎቹ በጣም እየረዱን ነው በመጀመሪያ ማለት ነው። በተጨማሪ ደግሞ እንደ ሜካፕ አሁን እየወሰድን ነው፣ መጽሐፍም ደግሞ እየጨረስን ነው እና በጎን ደግሞ እኛም library መጥተን እየተወያየን አንድ ላይ በ group እየተጋገዝን ነው። የሚችሉትም የማይችሉትም እያገዝን ማለት ነው። አሁን ተማሪ ያለው ሶስት ደረጃ ነው፣ የሚችል፣ መካከለኛና ዝቅተኛ የሚባል ማለት ነው። ሶስቱም አንድ ላይ መጥቶ በጥሩ ሁኔታ እያጠናን እየተዘጋጀን ነው። ከእግዚአብሔር ጋር ደግሞ ጥሩ ውጤት እንደምናመጣ ተስፋ አለን።
ባለፉት ዓመታት በሀገር አቀፍ ፈተናው የተስተዋለው ዝቅተኛ ውጤት በግንጪ ሁለተኛ ደረጃ ትምህርት ቤትም እንደተስተዋለ የትምህርት ቤቱ መምህር ተረፈ ቢሳ ይናገራሉ። ይሁንና በዚህኛው ዓመት ይህን ውጤት ለመቀልበስ ተማሪዎች በቡድን ተደራጅተው እንዲያነቡ መደረጉንና ተጨማሪ የመማር ማስተማር ጊዜ በማውጣት ተማሪዎችን ለማዘጋጀት ጥረት እየተደረገ ነው ብለዋል።
ለ3 ዓመታት በተከታታይ ጥሩ ውጤት አልመጣም። እኛ ጋም ባለን የተማሪዎች ብዛትና የመጣ ውጤት በጣም አይመጣጠንም። አሁንም ግን በየአመቱ እየጨመርን ነው መጣ ነው። ለምሳሌ ካቻምና ላይ ባለፈው የተፈተኑ ተማሪዎች ጥሩ ውጤትም አምጥተዋል። በ percent ም ጥሩ ደረጃ ያለፉ አሉ። እሱ ላይ ተመርኩዘን ደግሞ ዘንድሮ እኛ ተማሪዎቻችን መርጠን በቃ tutorial class የ female ወይ የሴቶች ጄኔራል ብለን ከሰዓት ከሰዓት ጠርተን፣ ከሰዓት ሲማሩ ጠዋት ጠዋት ጠርተን፣ ጠዋት ጠዋት ሲማሩ ደግሞ ከሰዓት ጠርተን እያስተማርን ያለ ነው። ተማሪዎችም በጣም ዝግጁ ላይ ናቸው። በጣም እየተዘጋጁ ነው። Library ም በጣም እየተጠቀሙ ነው።
ተማሪዎቹ በተለያዩ መንገድ ከፍተኛ ዝግጅቶችን እያደረጉ በመሆናቸው የተሻለ ውጤት እንዲጠብቁ ቢያደርጋቸውም፣ በትምህርት ቤታቸው ያለው የአዲሱ ካሪኩለም መጽሐፍት እጥረት ግን ችግር እንደሆነባቸውም ገልጸዋል።
ባለፈው የተማሩት ወይም 12ኛ ክፍሎች መጀመሪያ ከፈተና በኋላ ነው መጽሐፍ የመለሱት። ስለዚህ አብዛኞቹ መጽሐፍ አልመለሱም። በዚህ ሁኔታ ላይ ደግሞ እኛ በብዛት የምንጠቀመው ሶፍትዌር ነው። በዚህ ምክንያት ደግሞ አይናችንም ጥኒጥ እየተጎዳ ነው። ስለዚህ ምክንያት የመጽሐፍ እጥረት በእርግጥ አለ።
መጽሐፍ ላይ አንድ ሶስት መጽሐፍ economics፣ geography ና history እዛ ላይ እጥረት አለ። እውነቱን ለመናገር እሱ ቢሟላ ምንም እጥረት የለም። በጥሩ ሁኔታ እየተማርን ነው። Library ግን ያለው የበፊቱ ነው፣ የአዲሱም አይደለም። አሁን ሪፎርም ሆኗል። አዲስ curriculum ስላለ 11 ና 12 አሁን እሱ ነው የምንፈተነው። Old curriculum ደግሞ የምንፈተነው 9 ና 10 ነው። እነሱ አሉ በፊት ስለገቡ library ማለት ነው። እንደ ቢገባ ብዬ የማስበው አዲስ curriculum ቢገባ library።
ባለፉት 3 ዓመታት በአዲስ ካሪኩለም መጽሐፍት ተዘጋጅተው ለተማሪዎች እየቀረበ መቆየቱን የሚገልጸው የኦሮሚያ ክልል ትምህርት ቢሮ፣ ውስንነቶችን ለመቅረፍም ከትምህርት ሚኒስቴር የሚደርሱ መጽሐፍት ወደ ትምህርት ቤቶች እየተላኩ መሆኑን አሳውቋል።
አገር አቀፍና ክልል አቀፍ ትምህርት ፈተና ለሚፈተኑ ተማሪዎች ትኩረት ተሰጥቶ የተሰራ ነው ያለው። ከዚህ አንጻር እስካሁን የተሰሩት ስራዎች ብዙ ናቸው። አሁን በዚህ ዓመት ከትምህርት ሚኒስቴር ከቀረበልን 3.87 መጽሐፍ ውስጥ almost 3.85 የሚሆነውን አሰራጭተን 99 percent ኡን ሚሊየን አሰራጭተናል፣ በሚሊየን ማለት ነው። So አሁንም በሌላ round የሚመጡ አሉ። ትንሽ የተወሰነ የቀረ አለ። እሱ በደረሰን ቁጥር እኛ ትምህርት ሚኒስቴር እስከዚህ ያመጣልናል። እኛ ደግሞ ለዞን፣ ለወረዳ፣ ለትምህርት ቤቶች እናሰራጫለን። እንደየ ሁኔታው ይሄንን ክፍተት እየዘጋን እንሄዳለን። በአጠቃላይ ግን ተማሪዎቹ ተገቢውን ዝግጅት እያደረጉ ድጋፍ እየተደረገላቸው ነው የሚገኘው።
በዚህ ዓመት በክልሉ 230,974 የሚሆኑ ተማሪዎች ሀገር አቀፍ ፈተናን ይወስዳሉ ተብሎም ይጠበቃል። ፈተናው በብዛት በኦንላይን የሚሰጥ በመሆኑም ተማሪዎች ሂደቱን እንዲላመዱ እየተሰራ መሆኑም ተገልጿል።
የኮምፒውተር ክህሎታቸው አነስ ባለ ልጆች የመፍራት ምን የማለት ነበረ። አምናም የመጀመሪያ ስለነበረ ገጥሞናል። System ኡ ላይ በጣም ቀላል በማድረግ ጥያቄውን መርጦ የሚመልሱበት እንትን እንደውም ከወረቀቱ የሚፈጥን፣ በጣም ቀለል ባለ መልኩ ተማሪው ነክቶ ብቻ የሚመልስበት system ኡ ላይ ማቅለል። ሁለተኛው ልጆቹን በተደጋጋሚ በ demo exam መለማመጃ ፈተናዎችን system ኡ ላይ በማስገባት በተቻለ መጠን እስከሚያምኑ ድረስ እናለማመዳቸዋለን። በእግረ መንገዳቸውንም ክህሎታቸው skill ኣቸው እያደገ እየተሻሻለ ይሄዳል። አይተናል። አምና ብዙ ሰርተናል በዚህ ዙሪያ።
በኦሮሚያ ክልል ከ12ኛ ክፍል ሀገር አቀፍ ፈተና በተጨማሪ ክልል አቀፍ የስምንተኛና የስድስተኛ ክፍል ፈተናዎችም የሚሰጡ በመሆኑም ምዝገባው በቅርቡ እንደሚጀምርም ተመላክቷል።